ክብር ሁሉ ለናዝሬቱ ለኢየሱስ ይሆን። ዛሬ የኛ ቀን ነው። አሜን። እኔ ራሴ ሕያው ምስክር ነኝ። በጣም ተደጋጋሚ ጊዜ በዚህ ቤት በመጣው ቁጥር ነው የምናገረው። እግዚአብሔር እንደኔ የእግዚአብሔር ሰው ተጠቅሞ የለወጠው ሰው የለም። እግዚአብሔር በሱ እኔን ለውጦኛል፣ ታሪኬን ቀይሯል እና ትልቅ ልብ አለኝ። Prophet ሄኖክን በጣም ነው የምወደው። እኔ ትወዱታላችሁ። እግዚአብሔር ለከተማችን የሰጠን እና በጣም በእግዚአብሔር ሰው ፊት ቆሞ ማገልገል በጣም ደስ የሚል ነገር ነው። እጅግ ደስ ብሎኛል ዛሬ ስለመጣው፣ በተጨመረልኝ ምሕረት እድሜ ላይ በፊት ሞገስ ስላገኘው ማለት ነው። ኢየሱስ ጌታ ነው። እዚህ ያሉ ደግሞ ድንቅ አገልጋዮች አሉ። ሁላችሁንም ወዳለሁ። አጭር ሀሳብ ከኔ ጋር እንካፈላለን። የእግዚአብሔርን ቃል ከመስበኬ በፊት ትናንትና ማታ በህይወቴ ላይ እያወጅኩ የነበረውን አንድ ቃል ልንገራችሁ። መጽሐፍ ቅዱስ ላይ ጻድቅ በብዙ ምሳሌ ተመስሏል። ልክ ነው። እንደ ንስር ይላል፣ እንደ አንበሳ ይላል። እኔ በጣም የነካኝ ግን መዝሙረ ዳዊት መጽሐፍ 92 ላይ ያለው ቃል እንደ ዘንባባ የሚለው እና እንደ ዘንባባ ይልና ያፈራል ይላል። ዛሬ አንድ ሰው ልክ እንደዛ ይሆናል። ዘንባባ ታውቃላችሁ? አዲስ አበባ ላይ ተክላችሁት ከሆነ ሌላ ቦታ ነው ስሩ የሚሰደው። ከዛ የተነሳ ያፈራል። በጣም አጭር ሀሳብ ድንቅ በሆነ ሁኔታ የእግዚአብሔርን ቃል ሰብካችኋለሁ። ስንት ሰው የእግዚአብሔርን ቃል ለመስማት ዝግጁ ነው? የስብከቴ ርዕስ በምልክት ታመልጣላችሁ የሚል ነው። አጠገባችሁ ያለውን ሰው በምልክት ታመልጣለህ በሉት። ግድ የላችሁም። ዛሬ እኔ ነኝ የምሰብካችሁ፣ ታሪካችሁ ይቀየራል። እናንተ አሜን ብቻ ነው የምትሉት። ግድ የላችሁም። አሜን በሉ እስቲ። በጣም አጭር ቃል የእግዚአብሔርን ቃል ከኢያሱ መጽሐፍ ምዕራፍ 2 ቁጥር 15 ላይ ያለውን ቃል አነባለሁ። በጣም amazing የሆነ time ነው እያሳለፍን ያለ ነው። የእግዚአብሔርን ቃል ከኢያሱ መጽሐፍ ምዕራፍ 2 ቁጥር 15 በጌታ በኢየሱስ ክርስቶስ ስም አነባለሁ። ቤቷም በከተማው ቅጥር የተጠጋ ነበርና እርሷም በቅጥሩ ላይ ተቀምጣ ነበርና ከመስኮት ገመድን አወረደቻቸው። እርሷም አሳዳጆቻችሁ እንዳያገኟችሁ ወደ ተራራ ሂዱ፣ አሳዳጆቹ እስኪመለሱ ድረስ በዚያ 3 ቀን ተሰውራችሁ ተቀመጡ፣ በኋላ መንገዳችሁን ትሄዳላችሁ አለቻቸው። ሰዎቹም አሏት፣ ከዚህ ከማልንልሽ መሐላ ንጹሐን እንሆናለን። እነሆ እኛ ወደ አገሩ በገባን ጊዜ ይህንን ቀይ ፈትል እኛም ባወረድሽበት መስኮት በኩል እሰሪው፣ አባትሽንና እናትሽን ወንድምሽና የአባትሽን ቤተሰብ ሁሉ ወደ አንቺ ቤት ሰብስቢ። ከቤትሽም ደጅ ወደ ሜዳ የሚወጣ ደሙ በራሱ ላይ ይሆናል፣ እኛም ንጹሐን እንሆናለን። ነገር ግን ከአንቺ ጋር በቤት ውስጥ ያለው አንድ እጅ ቢነካው ደሙ በእኛ ራስ ላይ ይሆናል። ይህን ነገራችንን ብትገልጪ ከዚህ ከማልንልሽ መሐላ ንጹሐን እንሆናለን አሏት። እርሷም እንደ ቃላችሁ ይሁን አለች። ሰደደቻቸውም። እነርሱም ሄዱ፣ ቀዩን ፈትል በመስኮት በኩል አንጠለጠለችው። ይችን ቃል እስቲ በሉ ከኔ ጋር፣ ቀዩን ፈትል ድገሙና በሉ፣ በመስኮት በኩል አንጠለጠለችው። ሰሞኑን አንድ ነገር አስብ ነበር። አሁን ወቅቱ የሆነ በዓል ይከበር ነበር በአሕዛብ ዘንድ እና የሚከበረው በዓል ደግሞ ይሄ ቡሄ የሚባለው በዓል አይደለም እንዴ? እና እኔ ያው ያደኩት ጌታ ቤት ነው። ከጡጦ ነው ወደ ማይክ፣ ሌላ ምንም የምናውቀው ነገር የለም። Church ላይ ነው ያደግነው። እና ግን አንድ ነገር ሲጨፈር ሰማ ነበር ልጅ እያለሁ ቡሄ የሚባለው ላይ። እና አንድ verse አለች በጣም የምገርማት። ጨፍረው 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 አልከፍት ሲሉ እንደዚህ የሚሉት ነገር አለ። አንዴ መተናል፣ ወደደም ጠላም ሰውየው በሩን ይከፍታል። አይደለም እንዴ? አንዴ ገብታችኋል፣ ዝም ብላችሁ አትመለሱ። ሶስቴ እስቲ ጮኻችሁ አሜን በለዋል። አንድ፣ ሁለት፣ ለመጨረሻ ዛሬ የእናንተ ቀን ይሆናል። ጮክ ብላችሁ አሜን በሏል። አና ሀካበራ ሀዳጋባሽያና ዛሬ አንድ ሰው ያመልጣል አልኩኝ። ተስፋው ይለመልማል አልኩኝ። ጨለማው ይሰበራል አልኩ። ጮኻችሁ አሜን በሏል። ስሙኝ ባህል ይኸውላችሁ ስሙ። እግዚአብሔር ከሰማይ መጥቶ ስም ያወጣል። አሁን ስብከት ውስጥ ገብቻለሁ። በደምብ ስሙኝ። እግዚአብሔር ከሰማይ መጥቶ ስም ያወጣል። ለምሳሌ ለምሳሌ ዘካርያስ ጋር መጣና እንደዚህ አለው፣ ዮሐንስ በለው አለው። እስቲ ጮክ በሉና እግዚአብሔር ስም ያወጣል በሉ። ከዛ በኋላ ልጁ ተወለደ አይደለም እንዴ? ከዛ ቤተሰብ ተሰበሰበና በአባቱ ስም ይጠራሉ። ዘካርያስ ማለት እግዚአብሔር ያስታውሳል ማለት ነው። ዮሐንስ ማለትስ እግዚአብሔር ጎብኝቶናል ማለት ነው። ከዚህ በኋላ እግዚአብሔር ያስታውሳል እያልክ አትኖርም። እግዚአብሔር ጎብኝቶናል ብለህ ትኖራለህ። እግዚአብሔር ስም ያወጣል። እሺ፣ ይሄ ብቻ አይደለም። እግዚአብሔር ደግሞ ስም ይቀይራል። ከሰማይ መጥቶ ያዕቆብ የነበረውን እስራኤል ብሎ ትሄዳል። ልክ ነው ወይ? ደግሞ ይሄ ብቻ እንዳይመስላችሁ፣ እግዚአብሔር ስም ይቀይራል ብቻ አይደለም። ደግሞ በምልክት እግዚአብሔር ሆይ ለምኛለሁ፣ ለምኛለሁ፣ ለምኛለሁ ስጠኝ ስትሉ ሲሰጣችሁ ስም ታወጣላችሁ። ለምሳሌ ሐና የምትባለው ከእግዚአብሔር ለምኜ ተቀበልኩ ስትል ሳሙኤል አለችው። ሰው ያወጣል፣ እግዚአብሔር ያወጣል፣ እግዚአብሔር ስም ይቀይራል። ልክ ነው። የእግዚአብሔር ሰዎችም ደግሞ ስም ይቀይራሉ። ከድጃ የነበረችውን ቀይረው አገልጋይ ያደርጓታል። እስቲ አሜን ብለዋል። አንድ ሰው ስሙ የተቀየረ ሰው ነው ዛሬ የምነግራችሁ። ስሙ ኢያሱ ይባላል። ኢያሱ የመጀመሪያ ስሙ አውሴ ነበር። አውሴ ነበር። አውሴ ማለት ድነት ማለት ነው። ኢያሱ ማለት ግን እግዚአብሔር ያድናል ማለት ነው። ዛሬ አንድ ሰው በእግዚአብሔር ይድናል። ኢያሱንና ኢየሱስን መጽሐፋችን አገልግሎታቸውን ለማመሳሰል ሞክሯል። ዕብራውያን መጽሐፍ ጸሐፊ ኢያሱ ማለት እግዚአብሔር ያድናል ሲሆን ኢየሱስ ማለት ደግሞ አዳኝ። እስቲ ኢየሱስ በሉ። እርግጠኛ ነኝ ዛሬ እኔ ነኝ የማገለግላችሁ። እግዚአብሔር ታሪካችሁን ይቀይራል። ስሙኝ በደንብ። ኢየሱስ እና ኢያሱን አንድ ቦታ ላይ ለማገናኘት ሞከረ የዕብራውያን ጸሐፊ። ምን አለ? ኢያሱ ህዝቡ ተስፋ ቆርጦ ምድረ በዳ ላይ እያለ ወደ ከነዓን ይዞት እንደገባ፣ ኢየሱስ ሰው በኃጢአት ወድቆ ተስፋ ቆርጦ እያለ ወስዶ ሰማይ አስገባዋል። ኧረ አንድ ሰው አሜን ይበልሳል። ስለዚህ ኢያሱ ህዝቡን ወደ ከነዓን፣ ኢየሱስ ህዝቡን ወደ መንግስተ ሰማያት። አሜን። ኢያሱ መጽሐፍ በጣም amazing መጽሐፍ ነው። በደንብ ስሙኝ። እግዚአብሔር 430 ዓመት ህዝቡ ባሪያ ነበር። ልክ ነው። እያቦካ ነበር የሚበላው፣ እየሰራ ነበር የሚበላው። ጭድ ተከልክሎ ያቦካል፣ ራምሴን ይገነባል። እግዚአብሔር ሲያለቅሱ አየና የህዝቤን ስቃይ አለ አየው። ዛሬ እግዚአብሔር ይመጣላችኋል። ዘርጉና አሜን በለዋል። የህዝቤን ምን አየው አለ? ስቃይ አየዋልና በሙሴ አማካኝነት ህዝቡ ነፃ ወጣ። እሺ፣ አሁን ሙሴ ሲመጣ ደረቅ እንጨት ይዞ ነው የመጣው። ዱላ በትሩን ጣለው ሲለው እባብ ሲሆን ኢያሱ የሚባለው ሰው እንደዚህ አለ፣ ለዚህ ሰውዬ ባሪያ ነኝ በቃ አለ። ውሃ ሰብስቦ ሲማታ ደም ሲያደርግ እንደዚህ አይነት ቅባት አይቶ ባሪያ ነኝ አለ። አፈር ሰብስቦ ሲጋረፍ ቅማል ሲያደርግ እንደዚህ አይነት ሰው አይቼ አላቅም፣ ለዚህ ቅባት ባሪያ ነኝ አለ። ህዝቡ በሙሉ ከዚህ ባርነት ምነው ነፃ በወጣን ሲል ኢያሱስ እዚህ ሰውዬ ምን አለ ባሪያ ቢያደርገኝ፣ ሰው ከዚህ ስቃይ ምነው በተገላገልን ሲል ኢያሱ ምን ይላል? ለዚህ ሰውዬ ባሪያ በሆንኩለት። ከዛ ህዝቡ በታምራት ወጣ። አሁን ልክ ሲወጣ በታምራት ሳይዘራ ነው የሚበላው። ባሪያ ትሆናለህ ቢባል አልፈልግም ነው የሚለው። ለሙሴ ባሪያ ሁን፣ አልፈልግም፣ አልፈልግም። ከባርነት ነፃ ወጥቼ ምን አግብቶኝ ነው ባሪያ የምሆነው ይላል። ኢያሱ ግን ጠጋ ብሎ እኔ ግን ለአንተ ባሪያ ነኝ አለው። ምን ማለት መሰላችሁ? ባሪያ በሌለበት ዘመን ባሪያ ከሆናችሁ መሪ በሌለበት ዘመን መሪ ትሆናላችሁ። አጠገባችሁ ያለው ሰው ንገሩት፣ ባሪያ በሌለበት ዘመን ባሪያ ከሆንክ በለው፣ መሪ በሌለበት ዘመን መሪ ትሆናለህ በለው። አሁን ስሙ፣ ኢያሱ ሙሴ ሳይወጣ አይወጣም። ሙሴ ሲንቀሳቀስ ኢያሱ አብሮት ይንቀሳቀሳል። ሙሴ የሚተኛው ተራራ ላይ ነው። ኢያሱ የሚተኛው ተራራ ግርጌ ነው። ሙሴ ብቻ ነው እግዚአብሔር የሚሰማው፣ ኢያሱ አይሰማም። ሙሴ ከሰማይ መጥቶ እግዚአብሔር ያናግረዋል። ሲወርድ ምን አለ ጌታ ንገረኝ ይለዋል። ማ? ኢያሱ። ከዛ ፊቱ ሲቀየር የሚያየው መጀመሪያ ኢያሱ ነው። ምን አለ ምን አለ ሲለው እንደዚህ ብሎኛል ሲለው ደስ ይላል። ባሪያ ነዋ፣ ባሪያ ነዋ። ሙሴ በሚራመድበት ቦታ ሁሉ ኢያሱ አብሮት ነው። ተቀመጥ ሲባል ይቀመጣል፣ ተነስ ሲባል ይነሳል። ኢያሱና ሙሴ ተዋደዱ። ከዛ ኢያሱን ጠራውና ሙሴ እጁን ጫነበት። ልክ ሲጭንበት እንደዚህ የሚል ቃል አለ፣ የጥበብ መንፈስና እግዚአብሔርን መፍራት ወደቀበት። ዛሬ ለአንድ ሰው ልተነብይ ነው የመጣሁት። የጥበብ መንፈስ ያግኛችሁ፣ ያግኛችሁ።
ጥበብ በመማር አይመጣም። አንድ ሲደመር አንድ ሁለት እውቀት ነው እሱ እውቀት። ጥበብ ማለት አንድ ሲደመር አንድ እንዴት ሁለት ሆነ? ኢያሱ ላይ የወደቀው መንፈስ ምን አይነት ነው? እንዴት ይሄ መንፈስ ማን ላይ ነበር? ዳንኤል ላይ ነበር። ከወደረኞቹ ሁሉ፣ ከወዳጆቹ ሁሉ ይልቅ በለጠ ይላል። የጥበብ መንፈስ ስላለበት። ይሄ መንፈስ ማን ላይ ነበር? ኢየሱስ ላይ ነበር። ኢየሱስ በቁመት፣ በእውቀት፣ በጥበብ በሰውም በእግዚአብሔርም ፊት ያድግ ነበር። ይሄ መንፈስ ማን ላይ ነበር? ደቀ መዛሙርቱ ላይ ነበር። ይናገሩበት የነበረውን የጥበብ ቃል ሊቋቋማቸው አልቻሉም። ይሄ መንፈስ ማን ላይ ነበር? እኛም ላይ መጣ። መቼ ስትሉ የእግዚአብሔር መንፈስ የጥበብ፣ ራስን የመግዛት መንፈስ ነው ይላል። ጥበብ ያስፈልጋል። ጥበብ ተምረህ አይደለም የምታመጣው፣ ሲጫነብህ ነው። አጠገባችሁ ያለው ሰው የምታስጭነው ምረጥ እንጂ ጥበብ ያገኛል በሉት። እሺ፣ ሁለተኛ እግዚአብሔርን መፍራት ወደቀበት አይልም። እግዚአብሔር ይኸውልህ፣ ስሙኝ። እሺ፣ በጣም እርግጠኛ እርግጠኛ ሆኜ የምናገረው አሮንን እጁን ቢያስጭነው ኖሮ ምን ነበር የሚወድቅበት? ኢያሱ እጅህን ጫንብኝ ብሎ አሮን እጁን ቢጭንበት ምን ነበር የሚያገኘው? ድንዛዜ። አጠገባችሁ ያለው ሰው የሚጭንብህን ምረጥ በለው። የሚጭንብህን። አንዳንድ አለ ዝም ብሎ እየሄደ የሚያስጭን፣ ወግቼዋለሁ ዛሬ። አሜን በል አንተ። ይኸው እዚህ ነው የሚጫነው። እዚህ እግዚአብሔርን መፍራት ያለበት፣ ጥበብ ያለበት ቦታ። እኔ መንገድ ላይ ራሱ በልሳን ሲጸልይ ነብዩ መቆም መቆም ያሰኘኛል መኪና ውስጥ። አሜን ብሏ። ይሄ መንፈስ ያስፈልገናል፣ የጥበብ መንፈስ። ከዛስ እሺ አሁን ህዝቡ ነፃ ወጥቷል፣ ግን አልገባም ከነዓን። ያችሁትና ከነዓን እዛ ነው፣ ግብፅ መሀል ላይ ነው ያለው ህዝቡ። እየሄደ እያለ አንድ ቀን ውሃ ጠማን ሲሉ ሙሴ እንደለመደው ዱላ አንስቶ ሲማታ እግዚአብሔር ተናገረው እኮ ነበር ያልኩ አለው። ስለዚህ ሲለው አትገባትም። የት? እዛ። Okay አለ። እሺ። ከዛ ቆመና የመጨረሻ ንግግር አደረገ። አሁን እሷን ነው የምነግራችሁ። ቆመና እንደዚህ አለ። ሙዙን ያዘ፣ ፓፓያውን ያዘ፣ ማንጎን ያዘና ቆሞ እንደዚህ አለ። ይሹሩን አለ። አቤት አለ። በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ መኖሪያ ይሄ ማንጎ አይደለም አለ። ይሄ ሙዝ አይደለም አለ። የምትገባበት ከተማ አይደለም አለ። መኖሪያ የዘላለም አምላክ። አንድ ሰው ጮኾ አሜን ይበላ። የዘላለም ክንዶች ከአንተ በታች ናቸው። ይሄ ትንቢት መጣ። ይሄን መልእክት ተናገረና ሙሴ ተራራ ላይ ወጥቶ ሞተ። ከዛ አሁን ለቅሶ ተካሄደ። ስሙኝ፣ አሁን 30 ቀን ነው ያለቀሱት ለሙሴ ማለት ነው። ለምን አልወለዳቸውም እኮ ስሙኝ። አሁን ግን እንደ ሙሴ አይነት አባት የለማ። እነሱን ልታጠፋ ነው እንዴ? አረ ይሄማ ነውር ነው ጌታ ሆይ፣ እኔ ስሜን ሰርዝ የሚል የዋህ መሪ የለም። እየዬ ምድረ በዳ ላይ ናቸው። ወይኔ ሙሴ፣ ወይኔ ሙሴ፣ ወይኔ ሙሴ፣ ወይኔ ሙሴ 30 ቀን እያሉ እያለቀሱ ወይኔ ሙሴ ብለው ዞር ሲሉ ምድረ በዳ ላይ ናቸው። ወይኔ ለራሴ፣ ከግብፅ ወጥተን ምድረ በዳ፣ ከግብፅ ወጥተን ወይኔ ለራሴ፣ ወይኔ ለራሴ ሲሉ ኢያሱም እዛ ጋር ቁጭ ብሎ ወይኔ ለራሴ፣ ወይኔ ሙሴ፣ ወይኔ ለራሴ እያለ እያለ እግዚአብሔር መጣ። ኢያሱ አለው። አቤት አለ። ከሙሴ ጋር እንደነበርኩ እኔም ከአንተ ጋር ነኝ። አንድ ሰው ጮኾ አሜን። ምን ከሙሴ ጋር እንደነበርኩ ማለት ላሳያችሁ። ይሄ ሶፍትና ይሄ ሶፍት በ color ይለያያል፣ በቁመት፣ በማንነት። እግዚአብሔር መጣና ከሙሴ ጋር እንደዚህ ነበርኩ አይደል? አዎ ሲለው ከአንተ ጋርም እንደዚህ ነኝ። ለምንድን ነው የመጣው ሲለው ይህንን ህዝብ አለው ነጻ፣ ከዚህ በፊት ድምፅ ሰምቼ አላቅም፣ የምሰማውን ድምፅ ማመን ተስኖኛል ይላል። አዎ እኔ ራሴ ነኝ ማናገርህ። ባሪያዬ ሙሴ ያዘዘህን ጠብቀው እንጂ ይሳካልሃል። አጠገባችሁ ያለው ሰው ይሳካልኛል፣ ይሳካልኛል። ከዛ አሁን ስሙ፣ ኢያሱ ብድግ አለ በ confidence፣ ትወጣላችሁ፣ ትወርሳላችሁ፣ ትገባላችሁ አላቸው። አሁን በደምብ ስሙኝ። ከዛ ህዝቡ መጣና ቆሞ እንደዚህ አለ፣ ከሙሴ ጋር እንደነበር ከአንተ ጋር ይሁን እንጂ እኛ፣ by the way እስራኤል እንደዚህ አለች ማለት ልታመሰግኑ ይገባል። በጣም ከሙሴ ጋር እንደነበር ከአንተ ጋር ነው እንጂ እንታዘዛለን። እምቢ ካልን እንመታለን፣ እምቢ ካልን እንገደላለን። ተኙ ስትለን እንተኛለን፣ ተነሱ ስትለን ተቀመጥ ካል ምንም ከአንተ ውጭ አንወጣም አለ። ይሄንም ባሉበት ማግስት ኢያሱ ሁለት ሰላዮችን ጠራ። አሁን ስብከቱ ይሄ ነው። ሁለት ሰላዮችን ጠራና እንደዚህ አላቸው፣ እልካቸዋለሁ አላቸው። አሁን ስሙ፣ wow experience አሉ። ልክ ነው። ኢያሱ ከዚህ በፊት ሰላይ ነበራ። ሃናሃካየሮስ ጠራ ጠራ፣ ናና አለና ሁለት ሰላይ ጠራ። እንደዚህ አላቸው፣ ያችሁት ኢያሪኮ አላቸው ሲባል እዛ እንገባለን። ምን አልክ? ሂዱ። መቼ? ሌሊት ሂዱ። ለምን? ልሰልሉ አላቸው። እምቢ ካልን እንመታለን ብለው የለ? እሺ አሉ። አሁን ስሙ፣ ተነሱ ተነሱና የከተማውን በር መፈለግ ጀመሩ። አሁን የከተማውን በር ሲያዩ ትልቅ በር ነው፣ ተከፍቷል። ዘለው ገቡ። ከዛ ይኸው ስሙኛው፣ ቤት እየፈለጉ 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 እያለ የጋለሞታ ቤት ተከፍቷል። ዘለው ገቡና ቁጭ አሉ። እሷም ቁጭ፣ መተያየት ጀመሩ። በዛ ሰዓት ንጉሱ ሰማ። ምን ሰማ? ሰላይ ከተማ ውስጥ ገብቷል። ጋለሞታ ሴት ቤት ነው ያሉት። እኔ የዚህ ሴትዮ እምነት ሲገርመኝ ጋለሞታ ሆና ጀምራ ኢየሱስ ዘር ውስጥ መግባቷ። ምን እያለ ነው መጽሐፉ? የትም ጀምር መጨረሻ ይቀየራል። ከዛ እቺ ጋለሞታ ሴት ቁጭ በሉ አለቻቸው። ቁጭ አሉ። ንጉሱ አየ፣ ሰማ። ምን ሰማ? እንደገቡ ሰላዮች። ወታደሮችን ጠራና እንደዚህ አላቸው፣ አንቀሽቅዣችሁ አምጡልኝ አላቸው። ወታደር በፈረስና በሰረገላ ታጅቦ እየበረረ ይመጣል። ሴትዮዋ በሯን ዘግታ ቁጭ ብላ ታያቸዋለች። በዚህ ሰዓት የሴትዮዋ መዝጊያ ሲንኳኳ እዚህ እንዳትወጡ ብላ ሰገነት ላይ ወስዳ አስቀመጠቻቸውና ወጣች። በሯን ስትከፍት ወታደሮች ቆመዋል። አቤት አለቻቸው። አንቺ ቤት የገቡትን ሰላዮች አምጪ አሏት። ስንት ናቸው አለች። ሁለት መጥተው ነበር። ሰላይ ይሁኑ አይሁኑ የማውቀው ነገር የለም። ብቻ ግን መጥተው ነበር። በሩ ሳይዘጋ፣ የቱ የከተማው በር ሳይዘጋ ወጥተዋል። እኔ አንድ ነገር ልንገራችሁ አለቻቸው። ቶሎ ብላችሁ ፈረሳችሁን አዙሩና ድረሱባቸው። አሁን ስም ፈረሱን አዙሮ በፈረስ እየሮጡ ከከተማ ሲወጡ በሩን ዘጋችና ወጣች። ተነሱ ተነሱ አለቻቸው። ተነሱ፣ ቁጭ በሉ አለቻቸው። ቁጭ አሉ። መጀመሪያ እኔ የተናገረችው ቃል ይነካኛል። ምን የሚል ቃል መሰላችሁ? አምላካችሁ እግዚአብሔር አለች የሰማይም የምድርም ጌታ ነው። አሕዛብ ያውም ጋለሞታ ምን አለች? አምላካችሁ እግዚአብሔር የሰማይም የምድርም ጌታ ነው። አጠገባችሁ ያለው ሰው የኔ ጌታ በለው። የሰማይም የምድርም ጌታ ነው በለው። አሁን ልንገራችሁ አለች። ልንገራችሁ ምን አሏት? ምን ሲሏት እግዚአብሔር ከእናንተ ጋር እንደሆነ ሰምተን ልባችን ቀልጧል። ሁለተኛ፣ የመጀመሪያ አምላካችሁ እግዚአብሔር የሰማይም የምድርም፣ ሁለተኛ እግዚአብሔር ከእናንተ ጋር እንደሆነ ልባችን ቀልጧል። ሶስተኛ ሁለት ነገስታትን እየጨረሳችሁ እንደመጣችሁ ሰምተን ልባችን ቀልጧል። አራተኛ ይሄ ብቻ እንዳይመስላችሁ የኤርትራ ባህር እንደደረቀላችሁ ሰምተን ልባችን ቀልጧል። አምስተኛ እዚህ ከተማ መጥታችሁ እንደምትጨርሱን ገብቶን ልባችን ቀልጧል። እኔ አንድ ውለታ ዋልኩላችሁ። ምን? ሊይዟችሁ ሲመጡ የሉም አልኩ። እና እኔ ውለታ ውዬማ እናንተ ውለታ ካልዋላችሁልኝ ምን ዋጋ አለው? አዳንኳችሁ አይደል እንዴ? አዎ። እናንተም እዚህ ስትመጡ እኔም ማዳን አለባችሁ። እርግጠኛ ነሽ? አዎ። የመጀመሪያ አሏት፣ ይህንን ሚስጥር ከገለጥሽ አልለቅሽም። ሁለተኛ ወገባቸው ላይ ያለውን ፈትል አውጥተው ሰጧትና ይህን ፈትል አንጠልጥይ እንጂ አትነኪም አልንሽ። የሆነ ቀይ ፈትል ሰጥቷት፣ ቀይ ቀይ ነገር ባገኝ ጥሩ ነበር። እሺ፣ እቺን ላርጋት። ቀይ ነገር፣ እሺ፣ እቺን ችግር በዛውም ኢየሱስ ጌታ። እስቲ አሜን በሏል። ይህን አሁን ይሄ ቀይ አይደለም ግን እንደ ቀይ ውሰዱ። አንጠልጥዪው አሏትና እኛ የምናውቀው ፈትሉን እንጂ አንቺን አይደለም። አንቺ ከዚህ ቤት ወጥተሽ ካገኘንሽ እንገልሻለን። አንቺ ከዚህ ቤት ወጥተሽ ካገኘንሽ አባትሽንም እንገላለን። ይሄን ፈትል ግን አይተን መግባት አንችልም። ምን አላችሁ? ከዚህ ፈትል ውጪ የምናውቀው ነገር የለም አሏት። እሺ አለችና በሉ ሂዱ ስትላቸው የት ጋ ነው ቤቷ? አጥር ላይ ገመድ አወረደችና በመስኮት ውረዱ አለቻቸው። እየወረዱ እያለ ሚስጥር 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 አለቻቸው። ምን አይነት ሲሏት እንደዚህ አሏት። በደንብ የሚገርም ቃል፣ ሰላዮቹን ሊይዙ የመጡ ወታደሮች ሄደዋል። ሲመለሱ እንዳይዟችሁ ተራራ ስር ተደበቁ እሺ አለቻቸው። እሺ አሏት። ከዛ ሰላዮቹ ተደበቁ። አራተኛ ቀን መጡ። አሁን ስሙኛው ኢያሱ አሁን ህዝቡ እንደዚህ ቁጭ ብሏል። ኢያሱ እዚህ ጋር ቆሟል። ሰላዮቹ መጡ። ሪፖርት ነው አሁን የሪፖርት time። ቁሙ አላቸው። ቆሙ። ሚገርም ነው አሉ። ምኑ ሲባል ልባቸው ቀልጧል። ልተንብይባችሁ ባካችሁ፣ እግዚአብሔር ከእናንተ ጋር እንደሆነ አውቀው ልባቸው ቀልጧል። ሁለተኛ አምላካችንን ራሱ ያውቁታል። አንተ አለች አምላካችንን ያውቁታል። አምላካችን የሰማይም የምድርም ጌታ ነው። Okay እና እዛ ስንገባ እንገባለን እንወርሳለን በሚገባ አሉት። እስቲ በሚገባ በሉ በሉ፣ ይችን ቃል ድገሙ አንዴ እስቲ። Okay ግን አሉ ተግዳሮት አለ አለ። አዎ ተግዳሮት አጋጠመን፣ ግን በዘዴ አለፍነው። በምን ዘዴ? እኛ ሳንሆን አንድ ሴትዮ ዘየደች፣ በእሱ አለፍን። ከዛ ሲባል ፈትል ሰጠናት። ምን አላችኋት? አንቺን አነካሽም ብለናታል፣ ፈትሉን አይተን ነው። ጥሩ አለ። ኢያሱ ይናደዳል by the way እንደዚህ አይነት ተግባር ላይ ለምን አትሉ? ኢያሱ ማለት በመጨረስ ነው የሚያምነው። እኔ መጽሐፍ ቅዱስ ላይ እግዚአብሔር ይጣላል ካላችሁ ማንበብ ያለባችሁ መጽሐፍ ኢያሱ መጽሐፍ ነው። ይዋጋል ካላችሁ ኢያሱ። ሰምታችሁኛል? አንድ ጊዜ ኢያሱ እየተጣላ እያለ ይላል መልአክ አገኝ ይላል። መልአኩን ሰይፉን አውጥቶ ከመልአኩ ጋር እንደዚህ ቆሟል። መልአኩ ከማ ወገን ነህ አለው። ከእግዚአብሔር ነኝ ሲል ተሳስቼ ነው ብሎ እንኳን ለሰው ለመልአክ ኢያሱ እየተጣላ እያለ አንድ ጊዜ እየተዋጋ እያለ ፀሐይ ገባች ሲል ይደብራል አለ። ፀሐይ ባለሽበት ቁሚ ሲል ቆመች፣ ጨረሳች። ሰምታችሁኛል ወይ? ሶስተኛ ልንገራችሁ። ኢያሱ መጽሐፍ ምዕራፍ 10 ላይ እየተጣላ እያለ ኢያሱ ይላል እግዚአብሔር በበረዶ ከሰማይ ያግዘው ጀመር። በጦር ከገደላቸው ይልቅ በበረዶ ለምን ካልጨረሰ አይገባማ ሰውየው። አሁን ሲል እንደዚህ አለ፣ ማንንም ነበር ማልምረው ሲል አንዷን ግን መማር አለብህ። ለምን ሲባል ፈትል ሰተናታላ። Okay አለ። አሁን ስሙ፣ ዮርዳኖስ ተከፈለ፣ ታሪክ ተቀየረ። ምዕራፍ 6 አሁን ገባው፣ ስሙኝ በደንብ። ምዕራፍ 6 ላይ ሲደርስ ኢያሪኮ ጋር ደረሱ ይላል። በጣም ብዙ ሰው ነው፣ ሰይፍ ይዞ ነው የመጣው። ከዛ ኢያሱ ልክ ከተማው ጋር ሲደርስ ዞረና ሰላዮቹን የታለ በሩ ሲላቸው እዚህ ጋር ነበር አሉት። የኢያሪኮ ቅጥር ከእስራኤል የተነሳ ፈጽሞ ተዘግቶ ነበር ይላል። በሩን ነቅለው ግንብ አረጉ። እንኳን ግንብ አረጉት፣ አፍርሰን ነው የምንገባው። የታለ በሩ ሲል በሩ የለም፣ በዚህ ነበር የገባ ነዋል። የታለ ታዲያ ሲል እግዚአብሔር ከሰማይ አሰራር ስለቀየሩ አሰራር ቀይሬያለሁ። ምን ሲለው ዙሩበትና ጩሁ፣ ሲጮሁ ይፈርሳል። አረ የሴትዮዋ ቤት እኮ ያለው አጥር ላይ ነው። አጥሩ ይፈርሳል እንጂ የሴትዮዋ ቤት አይነካም። አልቅ እሺ አለና እንደዚህ ዙሩ አለ። አሁን ስሙ፣ እየዞሩ ጮሆ ሲል አንዴ ሲል 6 በ6 የሆነው ግንብ፣ ፈረስ የሚያስሮጠው ግንብ ድምጥማጡ ሲጠፋ ኢያሱ ማሳሰቢያ አለ። ሰይፋቸውን ይዟል። ያዘዝከውን እንፈጽማለን ብለናል፣ ንገረን አሉት። ከሕፃን እስከ አዋቂ አቅንታችሁ ግቡ፣ ማንንም እንዳትለቁ፣ የሴትዮዋን ቤት ግን እንዳትነኩ ነግሬያለሁ አለ። እሺ አሉ። ሰይፍ ይዞ መጡና በሬ እየገደሉ አህያ እየገደሉ ሰይፍ ይዘው እየገደሉ መጡና የሴትዮዋን ቤት ሲያዩ ይሄ የኛ ቤት ቁጥር ነው። ልተንብይባችሁ ሆይ እላችሁ ላይ ያለው ምልክት ያስመልጣችኋል። ዘርጉና አሜን በሉ። የሆነ ገማሻካ ዘርጉና እስቲ አንዴ አሜን በሉ። ይገርም ነው። ከዛስ ሴትዮዋ ከዚያ ጊዜ ጀምሮ እስከ ዛሬ ድረስ እስራኤል ድንኳን ውስጥ ትኖራለች። እስራኤል ሰፈር ላይ ትኖራለች። ለምን ስትሉ ፈትል ይዛለች። ከምልክት የተነሳ ተረፈች። ስሙኝ፣ አሁን ስሙኝ። አሁን እዚህ ውስጥም ሊኖሩ ይችላሉ ወንድሞቼና እህቶቼ ናቸው። በደምብ ስሙኝ። አሁን ሙስሊም እንትን የተከናነበች ሴት ስታዩ ሃሌሉያ መንፈስ ቅዱስ የሚናገረኝ ዛሬ እቺ ሴት ሙስሊም ነች ይለኛል ትላለህ። ፊቷን አይተህ ያረገችውን አይተህ ሙስሊም ትላለህ። ለምን? ምልክቱ ነዋ። አለም እኔ ግብዳ ውዳሴ ማርያም የሚል ይዞ መስቀል አድርጎ የሚሄደው ስታይ ሃሌሉያ መንፈስ ቅዱስ ይሄ ሰውዬ ኦርቶዶክስ ነው ይለኛል ትላለህ። ምልክቱን አይተህ ኦርቶዶክስ ትላለህ። ጴንጤው በምን ይታወቃል? ሱፍ ስለለበሰ አይደለም።
ባንክ ቤት የሚሰሩም እየለበሱ ነዋ። አንተም ማታውቀው ግንባር ላይ ግን ደም አለ። ሴትዮዋ ተረፈች። ከምን? ከቀዩ ፈትል የተነሳ። እኛ ተረፍን። ከምን? ከቀዩ ደም። ኧረ አሜን በል አንድ። ሰሞኑን በጣም የገረመኝን ነገር ልንገራችሁ። በጣም የገረመኝን ነገር ልንገራችሁ። በጣም የገረመኝን ነገር ልንገራችሁ። ሰሞኑን ኢየሱስ 30 ብር ተሸጠ። እስቲ ይሄን ቃል በሉ። ኢየሱስ በሉ። 30 ብር ተሸጠ በሉ። ሽቶ በሉ። 30 ዲናር፣ 300 ዲናር ተሸጠ በሉ። የኔ ኢየሱስ ከሽቶ ባነሰ ዋጋ የተሸጠው ለምንድን ነው? ለምንድን ነው ኢየሱስ ከሽቶ አንሶ የተሸጠው? ሶስት እኮ ሲባዛ በ10 አይደለም እንዴ? 30 ሲባዛ በ10 አይደል እንዴ? 10 ሽቶ እኮ ይገዛል የኢየሱስ ዋጋ አትልም? ምን ነው ስትለው ወርጄ የምሸጠው ለወረዱት ነዋል፣ ለተጣሉት ነዋል። ኢየሱስ ከሽቶ በታች ተሽጦልሃል። የተሸጠው ለምንድን ነው ሲባል ምልክት ሊያደርግብህ። አሁን ስማ፣ ግንባር ላይ ምልክት አለ። እርግጠኛ ሆኜ ልናገር ወይ? አሁን ጨለማ አንተ ቤት መግባት አይችልም። ሞት መግባት አይችልም። ሐዘን መግባት አይችልም። አሁን የገቡትን እናባራለን። ዛሬ አሁን የገቡትን የምናስወጣበት ሰዓት ነው። እየሰማችሁ ነው? እሺ። አሁን ምልክት ቤታችን ላይ ኖሮ እንዴት ገቡ ነው ጥያቄው። እንዴት ደሃ ሆንክ? ኢየሱስ እርቃኑን ሲገፈፍ ላንተ ለማልበስ ነው። ለምንድን ነው እርቃን የምኖረው? ኢየሱስ ድሃ የሆነው እኔን ሀብታም ለማድረግ ነው። ለምንድን ነው እኔ ሀብታም ያልሆንኩት? ጥያቄው ነው። መልሱን ልንገራችሁ። እስቲ በታክሲ የምትጠቀሙ ወንድሞችና እህቶች እጃችሁን አሳዩኝ። ጌታ ሆይ መኪና ስጠን። ደግማለሁ። እሺ፣ መኪና የሌላችሁ እጃችሁን አሳዩኝ። በታክሲ የምትሄዱ እግዚአብሔር ሆይ መኪና ይሰጠን። ለመጨረሻ እላለሁ። እንደገና እስቲ እጃችሁን አሳዩኝ። እግዚአብሔር መኪና ይስጠን። ምን ማለት? ኢየሱስ ጌታ ሃሌሉያ። ዛሬ መንፈሴ ተነክቷል። ማለት ብዙ ሰዎች ዛሬ ተቀብለው ይሄዳል። አንድ ጊዜ እስራኤላውያን ስጋ አማረን አሉ። ስጋ፣ እስቲ ስጋ በሉ፣ በል አሁን ስጋ በል። ያማረህን ጠይቅ። እግዚአብሔር ጋር መጥተህ እንድችና አታስተማር። ራሱን ነው የምፈልገው፣ ጤንነት ነው የምፈልገው፣ ሀብት ነው የምፈልገው። እግዚአብሔር ይስጠን። ስሙኝ እሺ፣ በታክሲ የሚሄድ ሰው አለ እዚህ ውስጥ? እሺ ስሙኝ፣ ረዳት፣ እሺ የሚያውቅ የታክሲ ረዳት። እሺ ለምሳሌ ነው የምነግራችሁ። አሁን እኔ በታክሲ ውስጥ ገብቼ እናንተ ብታገኙኝ የሁለት ሰው ብላችሁ ትከፍላላችሁ አይደለም ወይ? አከፍልም? ትከፍላላችሁ። ከዛ እኔ አውጥቼ ልከፍል ስል ተከፍሏል ካለኝ ማን ነው የከፈለው ብዬ ሳይ አይደለም እንዴ? ልክ ነው አይደለም? አሁን ከዚህ ስትወጡ ታክሲ ውስጥ እንደምትገቡ ቦሌ ቦሌ ቡልቡላ ቡልቡላ ምናምን ምናምን እንደሚል፣ ወሎ ሰፈር ቄራ ምናምን እንደሚለው ማለት ረዳት አለው። ልክ ነው። ሹፌር አለው። አሁን እቺ ዓለም ሚኒባስ ነች። ያልተሳፈረባት የለም። ሁላችሁም ተሳፍራችኋል። ሚኒባስ ነው። ረዳት አለ። ሰይጣን ይባላል። ይጣራል። በሽታ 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 ሲል ለሱ ከፍያለሁ ይላል። ከፋዩም አለ፣ ሚጮም አለ። እርግማን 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 ሲል ለዚህም ተከፍሏል ይላል። ለሁሉ ተከፍሎላቸዋል። ለሁሉ ተከፍሏል። ለሁሉ ተከፍሏል። አሁን ስሙ፣ ለእኔ ከፍላችሁልኝ፣ እሺ፣ ለእኔ ከፍላችሁልኝ ልከፍለው ስል ረዳቱ አምጣ ካለኝ ካጭበረበረኝስ እንደገና ከፍላለሁ። የምከፍለው እንደተከፈለልኝ ስላልገባኝ እንጂ ስላልተከፈለልኝ አይደለም። ድሃ የሆንከው ድሃ ስለሆነልህ ኢየሱስ ስላልከፈለው ሳይሆን ስላላወክ ነው እንደተከፈለ። በሽተኛ የሆንከው በሽታ የገባ ዛሬ እናስወጣዋለን። አሁን አንድ መንፈስ ልምታ ኢትዮጵያ ላይ በሽተኛ ያደረገን ይመታ፣ የተመታ ይሁን። አሁን ምንድነው የምናደርገው? እሺ ይሄ ቤት ምን ብሎበታል? ጌታ ይባርካችሁ። ምን ብሏል? ይሄ ቤት ምን ብሏል? እሺ አሁን እናንተ ከዚህ ወደ ቤታችሁ ስትሄዱ፣ ምሳሌ ነው የምነግራችሁ። ወደ ቤት ስትሄዱ ሰይጣን ማለት ነው ሌባ ወይ ደግሞ ሌባ ፍሪጃችሁን፣ ሶፋችሁን፣ ቴሌቪዥናችሁን ጭኖ ሲሄድ ብታገኙት ተባረክ ምናምን ትላለህ። ከቻልክ ትጮዋል፣ ታንቋል አይደል? ካልቻልክስ ትጮዋል።
ፖሊስ ፖሊስ ይመጣል፣ ከዛ ይያዛል። ከዛስ የጠፋ ወርቅሽ ትዝ ይልሻል። ያኔ ከ6 ዓመት በፊት የጠፋው ካልሲ ትዝ ይላል። እሺ ተባረክ ተባረክ ካልከውስ ነገ ይመጣና እንደገና ብሎኑን ፈቶ ሶኬት ይዞ ይሄዳል። ይኸው ጨጓራ ሲሄድ ዝም ካልክ ይመጣና ሳምባህን ይዞ ይሄዳል። ተከፍሏል ካልክ ግን፣ መልስ ካልክንስ ዛሬ በጣም ብዙ ሰዎች ፈውሳቸውን ይዘው ይሄዳሉ። አራቴ ጮኻችሁ አሜን በሏ። አንድ፣ ሁለት፣ ሶስት፣ ለመጨረሻ ተከፍሏል። የገባውን እናስወጣለን፣ ያልገቡት ደግሞ እንዳይገቡ እንከለክላለን። እዚህ ቤት ተከፍሏል። ሴትየዋ ተረፈች ከምን? ከቀዩ ፈትል የተነሳ። እኛ ተረፍን ከምን? ከቀዩ ደም የተነሳ። በምልክት አምልጠናል። ወዳችኋለሁ። ስሙኝ፣ እችን ተናግሬ ልጨርስ። እችን ተናግሬ ልጨርስ። በደንብ ስሙኝ። ክርስቲያኖች በሙሉ ምልክት እንዳለብን ታውቃላችሁ። አሁን ላለማስታወቅ ብትሞክርም ታስታውቃል። አይ እኔ ጴንጤ አይደለሁም ብትልም ታስታውቃል። እስቲ አሜን በለዋል። እኛ ድሮ FBI church ነበር ወደ መከኒሳ አይደለም? FBI church አታውቁም? የኔ ቤት ደግሞ ጎፋ ቄራ አካባቢ ነው እና ያቋርጣል። በመስጊድ ምናምን አድርገን እንገባለን church ማለት ነው። ሰምታችሁኛል? ወንዝ ተሻግረን ከዛ church ውስጥ ነው የምንገባው ቶሎ ብለን። ከዛ ፓስተር ዴቭ ምን አለ? ዩኒፎርም የለበሰ በሙሉ አስወጧል። እኛ ደግሞ ከነ ዩኒፎርማችን ነው የምንሄደው። Next week ምን አደረግን? ዩኒፎርማችንን በሙሉ አወለቅንና በሻንጣ በቦርሳችን አድርገን ለባለ ሱቅ ሰጠንና አቋራጯን ይዘን በመስጊድ ጓ ድሮ ትምህርት ቤት ነው የሚሄዱት ብለው ነው ዝም የሚሉን። ስንሄድ ያዙን። እናንተ ሁላችሁ አሉ ስንላቸው ጴንጤዎች ናችሁ አሉ። አንዱ የኛ ጓደኛ ቶሎ ወላሂ ጌታ ምስክሬ ጴንጤ አይደለም። ወላሂ ጌታ ምስክሬ ታስታውቃል። አንድ የሚያስታውቅ ሰው ልንገራችሁና መጽሐፋችን ላይ ልጨርስ። ቶሎ ብላችሁ ስሙኝ። እኔ እንደ ጴጥሮስ የምወደው ሰው የለም። በጣም ነው የሚገርመኝ። ጴጥሮስ by the way ከአሳ ሆድ ውስጥ ሳንቲም አውጥቷል። እኔ እንደዚህ ብር አውጥቷል ማለት ነው ከአሳ አፍ ውስጥ። መጽሐፍ ቅዱሳችን ላይ ከአሳ ውስጥ ብር ወጣ ሲባል አሜን ብያለሁ። ዮናስ ከአሳ ሆድ ውስጥ ወጣም ሲባል አሜን ብያለሁ። ሰው ወጣም ቢባል አሜን ነው። ብር ወጣ ቢባልም አሜን ነው። እስቲ አሜን ብለዋል። እና በጣም ይገርመኛል። ጴጥሮስ ነው ከአሳ ሆድ ውስጥ ሳንቲም ያወጣው። በጣም የሚገርም ሰው ነው። ኢየሱስ ሲያዝ አይሁንብህ እያለው ነው የሆነበት። አይ ማንም የለም ሲለው እኔ ሆን እንዴ እያለ ነው የተያዘው። ከዛ ስሙኝ አሁን ልክ ሲያዝ ዮሐንስ በሚባለው አማካኝነት የሆነ ግንብ ውስጥ ገባ ጴጥሮስ ለምኖ፣ ኧረ አስገቡኝ፣ ኢየሱስንማ ማየት ፈልጋለሁ ሲገረፍ ብሎ አስገቡት። ከዛ ቁጭ ብሎ እያለ ገረዲቷ መጣችና አንተ እኮ ከሱ ጋር ነበርክ አትለውም? የታየሽ አንቺ የምትይው ኩሽና እኔ አሳ አጥማጅ ነኝ የምትይውን ሰውዬ አላውቀውም ብሎ ከተነቃበት ወደ ቤቱ አይሄድም እንዴ? ሌላ ቦታ መለጠና እንደገና ቁጭ አለ። መጣና አንተ ከኢየሱስ ጋር ነበርክ ሲለው የሰው መመሳሰል ዛሬ ሁለት ሰው ሲለኝ አንድ ሴትዮ አለችኝ አይደለውም ብያት ተመለሰች። አንተም መጣክ አይደለውም ወንድም አለም ብሎት ሌላ ቦታ ሄዶ እንደገና ቁጭ አለ። አንዱ መጣና እንደዚህ አለው፣ ንግግር ራሱ ያስታውቃል። እዚህ ቤት ያላችሁ ሁላችሁ ታስታውቃላችሁ። እንኳን የኢየሱስ ሆናችሁ ምልክት ስላለባችሁ ያመልጣችሁ። አንድ ሰው ዛሬ እኔ እመለከታለሁ፣ ከጨለማ ያመልጣል፣ ከሞት ያመልጣል፣ ከስቃይ ያመልጣል፣ ከድህነት ያመልጣል። ሊገባ ያለ ጨለማ መግባት ለምን ሲባል ደም አለ። አንድ ሰው ጮ ደም አለ በሉ እስቲ። ከምልክቱ የተነሳ አምልጠናል፣ እናመልጣለን፣ እያመለጥን እንኖራለን። ድነናል፣ እንድንም አለን፣ እየዳንን እንቀጥላለን። ለእግዚአብሔር ክብር አጨብጭቡ። ስብከቴን ጨርሻለሁ። ምልክት እንዳለባችሁ ታውቃላችሁ። ስለዚህ አሁን ሞት ሊገባ ሲል መልሱ ምንድን ነው? መግባት። ለምን ሲባል ቤት ቁጥር ቀይረናል። እኛ እዛው ልንሆን አንድ ሰፈር ልንሆን እንችላለን እንጂ እኩል እየተጋፋን ልንገባ እንችላለን እንጂ ሌላ ዓለም ውስጥ ነን።
ግንባራችን ላይ ደም አለ። እግዚአብሔር በመጨረሻ ምን ያደርጋል መሰለ? እናንተ የአባቴ ብሩካን ኑ ግቡ ይላል። በምን ስትል? በደም። ግንባር ላይ አለ የተሸጠ የሚል። እስቲ ያዝ ያዝ፣ እንደዚህ የተሸጠ በል። Okay፣ የተሸጠ፣ የተሸጠ በል፣ የተሸጠ። ይሄ ቤት ምን ብሏል? አንተ ምን ብለሃል? ተሽጠሃል፣ ተገዝተሃል። በቃ አንተ የራስህ አይደለም። ደረትህን ንካ፣ የተሸጠ በል፣ የተሸጠ። እግርህን ንካ፣ የተሸጠ በል። ንካ፣ የተሸጠ በላ። እሺ፣ አፋችሁ ላይ ቃል አለ ወይ? ጮክ ብላችሁ እንደዚህ አድርጉና የተሸጥኩ ነኝ በሉ። ባለፈው የመጀመሪያ ቀን እዚህ ቤት የመጣው ጊዜ ስሙኝ፣ አንድ ሴትዮ እዚህ ጋር ቆማ ይጸለይላችሁ ተባለ። ታስታውሳላችሁ? ከዛ ሴትዮዋ ክራንች ይዛለች፣ ጀሶ አላት። እዚህ ጥላ አየው ስትመሰክር ሰማው። እጅግ ደስ አለኝ በቲቪ አይቼ። ስሙኝ በደንብ፣ ዩቲዩብ ላይም አየው፣ በጣም ገረመኝ። ሴትዮዋ prophet ነካ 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 አድርጎ ብቻ ነው ሄደው። ሴትዮዋ እኛ ከሄድን በኋላ ቢላ አምጡ አለች። አንተ አታወራም አይደለ? መቀስ አምጡ እቆርጠዋለሁ ብላ ቆርጣ ክራንቿን ጥላ። ምን አይነት እምነት ወዳጆቼ ሆይ፣ ለመፈወስ ስታምኑ እንደዚህ እመኑ። እሺ እሺ፣ ጴጥሮስ ጥላዬ ላይ ያስተኛ ይፈወሳል ብሏል። ጴጥሮስ ታውቃላችሁ ችኩል ነው በባህሪ፣ ልክ ነው አይደል? ለማንም አይጸልይም፣ ጥሎ ነው የሚሄደው። እየሄደ እያለ እኛ ሽባ ተሸክመን እሱ ጥሎን እየሄደ፣ አዎ፣ ጴጥሮስ በዚህ ሲያልፍ ፀሐይ በዛች ጋር እንደዚህ ሲመታው ጥላው እዛ ላይ ነው፣ እንጥላለን ብሎ ጥላ ላይ ያስተኙታል። ጴጥሮስ እየሄደ ጥላው ላይ ያለው ሽባም ተከትሎት አብሮት ይሄዳል። እንዴት መጣ ሲለው ጥላክ ነክቶኝ ነው። እኔ እምነት በጣም ይገርመኛል። በጣም ነው የሚገርመኝ። እዚህ ቤት ያላችሁ ታምናላችሁ? ዛሬ ነው ከእናንተ ቤት በሽታ የሚነቀለው። እመኑ፣ ጯችሁ አሜን በሉ አንዴ። እና የመጨረሻ አንድ ደግሞ በጣም የሚገርሙኝ ሰዎች አሉ። አጥንታቸው ሰው የፈወሰ፣ ሞተው እንኳን ሰው የሚያስነሱ። አንድ ጎበዝ ሞተ ይላል። እስቲ ጎበዝ በሉ። By the way ጎበዝ ተኝቶ እንጂ ሞቶ እንኳን ይነሳል። እስቲ አጠገባችሁ ያለ ሰው እኔ ጎበዝ ነኝ በሉት። ቢሞትብኝ ይነሳልኛል በሉት። ስሙኝ አሁን፣ እና ሞቶባቸው አራት ሰዎች ናቸው። አሁን ተሸክመው እየሄዱ እያለ፣ አሁን ስሙኝ፣ ሬሳ ሰፈር ሊቀብሩት ነው የሚሄዱት። ጉድጓድ አስተካክለዋል ሊቀብሩት። ይዘውት እየሄዱ እያለ አደጋ ጣዮች መጡባቸው ይላል። ይሄ already ሞቷል፣ እኛ ደግሞ አብረን እንሙት እንዲህ ብለው ሰማጫል። ሬሳውን ውርውር ሲያደርጉት አጥንት ነካው፣ ብድግ አለ። አራቱ ሰዎች አብረው ሲሮጡ አብሯቸው ይሮጣል። ከየት መጣ? አጥንት ነካኝ። ከዚህ በኋላ እንኳን ተጭኖባችሁ እዚህ ቤት ስትገቡ ትድናላችሁ። እምነት አላችሁ ወይ? ይሄ ቤት የተሸጠ ነው። እዚህ ቤት ዋጋ ተከፍሏል። ግንባራችሁ ላይ ደም አለ። ከዚህ በኋላ በሽታ ሊገባ ሲል አይገባም። ድህነት ሊገባ ሲል አይገባም። ተሽጧል። ጨርሻለሁ። ጌታ ይባርክ።
I love አደገኛ ቃል ነው። ፕሮዛካታስ 5 ደቂቃ የምጸልየው ጸሎት ታሪክ ይሰራል። ሁሉ ሰው ብድግ ይበል። አሁን የተአምራታችሁ ደቂቃ ነው። 5 ደቂቃ ነው የምጸልየው። ሁለት እጆቻችሁን ወደ ላይ ዘርጉ። በልሳን ተናገሩ። የማይሆን ነገር ነው የሚሆንላችሁ። አጠገባችሁ ያለ ሰው መነሳት የሚችል ሰው አስነሱ። ሂድደታይ ምልክት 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 ባራ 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 2 ደቂቃ፣ 2 ደቂቃ በልሳን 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 2 ደቂቃ። ኦጃላ ካታካራባቺና ፓካላ ፖራባስ ያትራጃና ካቶራጃላ ፕሮቫዲያ ሀሬዲጋቶ ኮማሺጋ ባጋስ። አሁን በዚህ ጉባኤ ውስጥ ያለ ማንኛውም በሽታ አሁን ይነቀል፣ በኢየሱስ ስም ይነቀል። ከምልክቱ የተነሳ በሽታ ይዝለላችሁ። ከምልክቱ የተነሳ ሐዘን ይዝለላችሁ። ከምልክቱ የተነሳ ሞት ይዝለላችሁ። ደዌ በኢየሱስ ስም ይነቀል። እርግማን ይነቀል። በላያችሁ ላይ የተጣበቀ ማናኛው ገመድ አሁን ይበጣጠስ።
ይለፍ፣ ይለፍ፣ ይለፍ። ሰዎች እየተፈወሱ ነው። አሁን ማልታራጀንያ ፕሮቫዲያ ማሳ ከምልክቱ የተነሳ እየለቀቃችሁ ነው። ከደሙ የተነሳ፣ ከደሙ የተነሳ ትቷችሁ እየሄደ ነው። ከደሙ የተነሳ፣ ከደሙ የተነሳ፣ ከደሙ የተነሳ፣ ከደሙ የተነሳ፣ ከደሙ የተነሳ ሲከታተላችሁ የነበረ እርግማን፣ ሲከታተላችሁ የነበረ አውሬ ማልታራጂና ካቮዲያማስ እያለፈ ነው፣ እያለፈ ነው። የኔ ጌታ ዋርገዲያባሳ ብዙ ሰው እግሮቹ ስር እባብ ወድቆ እባብ ሲረጋግጥ አለሁ። አውሬ ሲገላ አለሁ። ይክራቸን ያፓ አንተ ሰው አሜን በል። ወደቀ ጠላት፣ ወደቀ ጠላት፣ ወደቀ ጠላት። አታቁሙ ልሳ ዣሊገሪ በረፊናሳ ይብራዲና ካቶቫስ አንድ ድምፅ እሰማለሁ። እግዚአብሔር ሕዝቤ ዛሬ አመለጠ ይለኛል። በዚህ ማለዳ አመለጣችሁ። በዚህ ማለዳ አመለጣችሁ። ለማን ነው የምናገረው? ከነፍሰ ገዳዩ አመለጣችሁ። ከሚያቋርጣችሁ አመለጣችሁ። አገር ሁሉ ካተራመሰ ነገር እናንተ አመለጣችሁ። ዘመኑ ላይ እናገራለሁ። የእናንተ ህይወት ምልክት አለበት። ግንባራችሁ ላይ ምልክት አለ። ቤታችሁ ላይ ምልክት አለ። ሰይጣን የማያልፈው ምልክት አለ። የሞት መልአክ እናንተ ቤት መግባት አይችልም። ኪሳራ መግባት አይችልም። ይሁን አለ። እኔ ሁላችሁ ዛሬ ለሁሉ ሰው ነው ጌታ የሚለኝ። አንድ ሰው በሽታውን ይዞ ከዚህ ቤት አይወጣም። ጩሁና መድኃኒት በሉ እስኪ። ሆነብሽ፣ በኢየሱስም ሆነባችሁ። ክብር አምጡ እስቲ ለጌታ። ከመጨረሴ በፊት እንዲህ ማለት ፈለኩ። በጉበኔ ላይ በበሬ መቃኔ የኢየሱስ የደም ፈሶበት የለም እንዴ? ሊያየኝ አልቻለም ሊነካኝ ጠላት ፈርቶ ይሸሸኛል ደሙን ያየለት። በጉበኔ ላይ በበሬ መቃኔ የኢየሱስ የደም ፈሶበት የለም እንዴ? ሊያየኝ አልቻለም ሊነካኝ ጠላት ፈርቶ ይሸሸኛል ደሙን ያየለት። በፊቴ የቆመው ትልቁ ተራራ አልሄድም እያለ
አቤት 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 ሁሉ አዲስ ሆነ፣ ሁሉ
ክብር አምጡ።
ሁሉ አዲስ ሆነ፣ ሁሉ አሮጌው አለፈ አለፈ፣ አሮጌው አለፈ አለፈ። መለሆና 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 ከልጅ በላይ ከልጅ በላይ ማን ያርገኛ? መለሆና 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 ከዚህ በላይ ከዚህ በላይ ማን ያርገኛ? በአባቴ ቤት በሰማዩ ስፍራ መቀመጤ ከፖልዬ ጋራ መዘመሬ ለጌታ መዝሙር ከዚህ በላይ ምን አለ ክብር፣ ምን አለ አሃ፣ ምን አለ ክብር፣ ምን አለ ክብር።